ምስክሬ ነው። ተራሮች ላይ ሆነው ይደግማሉ። የተፈለፈሉ ፍልፍል ዋሻዎች ላይ ከሙታን አጽም ጋራ ተቀምጦ አንድ መሪጌታ ሲደግም ታየዋል። በአጽም ተከቦ፣ በአጽም፣ በሰው አጽም መቃብር ውስጥ ገብቶ ይደግመዋል። ጥንቆላህን ተው፣ ድግምትህን ተው፣ ተው። የጣዖት አምልኮ እያስመለኩ መኖር ተው። ይሄ ጉባኤ፣ ይሄ መልእክት ብቻ በቂው ነው ለመስተካከል። ስንት እድል እግዚአብሔር ሰጥቷቸው ነበር። አሁን ግን አብቅቷል። በነገራችን ላይ ያበቃ ነገር ነው። እግዚአብሔር ራሱ ጣልቃ ገብቶ እየፈረደ ያለበት ዘመን ያስተካክለዋል። የኔ ጌታ ምን ይሳነዋል? ፈርዖንን የጠረገ፣ ናቡከደነጾርን የጠረገ፣ ጅራፍ ገምዶ ቤት የጸሎት ቤት ነው እናንተ የወንበዴዎች ዋሻ አደረጋችሁት ብሎ ጅራፍ ገምዶ የርግብ ሻጮችን የገንዘብ ለዋጮችን ወንበር እየገለበጠ እየገለበጠ ይህን ከዚህ አስወግዱ፣ ይሄ የጸሎት ስፍራ ነው ብሎ የተናገረ ጌታ አሁንም ጅራፍ ገምዶ ገብቷል። ያጸዳዋል። ለህዝቡ ሲል ማለት ለዚህ ምስኪን ህዝብ መዳን ሲል ያጸዳዋል። አማልክት ያልሆኑ አማልክት ተብለው ተደርድረው የሚመለኩበትን የጣዖት አምልኮ አሰራር እግዚአብሔር ያጸዳዋል። ኢየሱስ ህይወት ነው። እነሱ ያስተካክሉትም አያስተካክሉትም፣ አንተ ግን በግልህ ራስን አስመልጥ፣ አንቺ ግን በግልሽ ራስሽን አስመልጭ። ኢየሱስን ተቀበል፣ ኢየሱስን ተቀበይ። የህይወት ስርዓት ለውጥ ያስፈልጋል። በጌታ መሆን ከብዙ ነገር እንድትድን ያደርግሃል እያልኩኝ የምናገረው ለዚህ ነው። አንተ ራስን አስመልጥ brother። ምድሪቱን የገደልናት እኛ ነን። አንዴ ልድገመው።
አንተ አገር እየሞተች ያለች በወከለቻቸው ሰዎች ነው።
በቃ አገር እየሞተች ያለችው በወከለቻቸው ሰዎች ነው። እሺ።
በእኛ ማለት ነው እንግዲህ ይህ ሲባል
በእኛ ማለት ነው። ጅብ የሚቀብር፣ በግ ከነነፍሱ የሚቀብር፣ እዛው እሸከመዋለሁ አከብረዋለሁ የሚለውን ጽላት ወይም ደግሞ ታቦት እያለ የሚጠራው ተሸክሞት የሚወጣውን ለድግምት 15 ታቦት የሚሸጥ ጳጳስ ያለበት ህብረት እኮ። በዚህ እንኳን አትነቃ። በዚህ እንኳን አየው፣ በእኛ ማለት ነው አሉ።
ወደ ሌላ ጓዳ ትሄዳለህ። ራስህ ነው ወኪል። ዋና እኮ ዳር።
ስለዚህ ይሄ የተወከለ በዚህ በቤተ ክህነት ውስጥ ያለው ማህበረሰብ ወደ እግዚአብሔር ቃልና ወደ መንፈስ ቅዱስ እውነት ካልመጣ በስተቀር ለራሱም ሆነ ለምድሪቱ መጥፋት ምክንያት ነው የሚሆነው። ይሄን ደግሞ እያየን እየሰማን ያለነው ነገር ያረጋግጥልናል። አየው፣ ጦርነት የማያጣው አካባቢ አለ ኢትዮጵያ ሰሜን ላይ ጦርነት ማያጣው፣ ሌላው ሰላም ሆኖ እዛ ጦርነት ደጋግሞ ደም መፋሰስ አደገኛ የሆነ ድግምቶች አሉ። በነገራችን ላይ መስተጻርር፣ መስተአብድ፣ መስተፋቅር፣ መስተዋድድ እየተባሉ የሚጠሩ ድግምቶች አሉ። እነዚህ ይደገማሉ። በተለይ መስተጻርር የሚባለው ድግምት ሰዎች እርስ በርስ እንዳይስማሙ የሚያደርግ፣ አየው፣ እዛው እዛው ይመጣበታል። እሱ ወደ ሌላ ቦታ ይደግማል፣ እዛው ምድር ላይ ተመልሶ ይመጣል። እዛው ተመልሶ መስተጻርር ይላል፣ እዛው ይመጣበታል። ማያስማማ የሚያባላ መንፈስ ማለት የሚያባላ፣ ከአጋንንት መንግስት ጋር ተስማምተ ያቆምከውን ኪዳን ካላፈረስክ እዛ ቦታ ላይ ለውጥ ሊመጣ አይችልም። ኪዳን አፍርስ። የረከሰ ኪዳን አለ። እግዚአብሔር ማይከብርበት ኪዳን አለ። በየወንዝ ዳር የሚገበር ጭዳ አለ። ምድሪቱ ላይ የተሰራ በደም በህፃናት ደም የተሰራ በጣም በጣም ብዙ አይነት እርኩሰት አለ። እርኩሰት አለ። ፍየል ይወረወራል አባይ ወንዝ ላይ ፍየል ይወረወራል ከነነፍሱ። የሚታወቅ ነው ይሄ የሚታወቅ። የአባይ ቆሌ የተባለ የሚገበርለት መንፈስ አለ። አሁን እዚህ ባለ ዘንዶ ማን ነው የሚባለው? አቡነ አረጋዊ በዘንዶ የሚወጣ፣ ተራራ ላይ በዘንዶ የሚወጣ፣ This is የጥልቁ spirit እኮ ነው። በቃ ይሄ የተመታ spirit በቃ በዘንዶ ምናምን ተራራ ላይ ወጣ አቡነ አረጋዊ ይባላል። በእያንዳንዱ ነገሰ በሚባል ባለታቦት ስር አራዊት ታያላችሁ። እያንዳንዱ የየራሱ የሆነ እንስሳ አለው፣ አራዊት አለው። ወይ ዘንዶ አለው፣ ወይ ጅብ አለው፣ ወይ አንበሳ አለው፣ ወይ ነብር አለው፣ ወይ ወፍ አለው። የሆነ ነገር ይዞ ነው የሚንቀሳቀሰው። በጌታ በኢየሱስ ክርስቶስ ስም ስራቸው ይፍረስ። ስለዚህ ሚካኤል ድጓ አያውቅልህም። ንስሐ ገብተህ ወደ ጌታ መንግስት እንድትመጣ የእግዚአብሔር ቃል እንዲመራ ኮተቱን ሁሉ ጥለህ ከአባቴ የወረስኩት ነው፣ ከምኔ ያገኘው፣ ከመምህሬ የወረስኩት ነው የምትለውን በሙሉ ትተህ ወደ ጌታ ወደ ኢየሱስ መንግስት ና። ተጠያቂነቱን አምነዋል፣ አምነዋል። አሁን ይሄ acceptance ነው፣ recognition፣ they accept it። ለዘመናት ስንናገር የነበረውን ሳይወድ በግዱ አምኖታል። በቃ እኛ ነን ተጠያቂዎቹ ለምድሪቱ መሞት፣ ለኢትዮጵያ መሞት ተጠያቂዎች እኛ ነን ነው እያሉ ያሉት። እኛ ነን። እያንዳንዱ የየራሱ አጋንንት አለው ሚስበው። እያንዳንዱ በቃ መነኩሴ በቀሚሱ ውስጥ አለው አጋንንት። በቃ ሁሉም ይስባል። በቃ ይደባደባሉ እኮ በጥንቆላ፣ በአስማት፣ ንፋስ ምናምን መብረቅ ምናምን እንትን እያሉ ሁሉ ይጣላሉ እኮ። እናንተ እኮ ወደ ጠለቀው ስትመጡ እኮ በጣም እኮ የሚገርም እኮ ነገር እኮ ነው። እናንተ እኛ ምድር ላይ ያለ ነውር እኮ የለም እኮ፣ ሌላ አገር ላይ የለም እኮ። This much ነው እኮ የጠለቀ ነገሩ። የጥልቁ አሰራር ውስጥ እኮ የዘቀጠ አሰራር እኮ ነው ያለው። ህብረተሰብ እኮ ነው ያለው። በቃ ተቀብለውታል ማለት ለምድሪቱ አለመስተካከል፣ ለምድሪቱ አለመፈወስ፣ ጦርነት ማጣት ምድር እንድትሆን ያደረግነው እኛ ነን እያሉ ከዛ በኋላ ወደ መቋሚያው ሐሳብ ይገባሉ። Okay፣ አንዴ ይሄኛውን ላስረግጬ ላሰማችሁና ከዛ ወደሚቀጥለው ልሂድ።
ወረጋውን ሆኖ ከሆነ ያው እንጂ እናንተን አሁን መልአክስ ቢመጣ ምን ድጓ ያስተምራችኋል? ሚካኤል ድጓ ያውቃል? እውነቴን እኮ ነው እንዴ። መቼም ሚካኤል ድጓ ያውቃል የሚል እኔ በገድሉም በድርሳኑም ንውረድ አለ። አገር እየሞተች ያለች በወከለቻቸው ሰዎች ነው። በእኛ ማለት ነው። እንግዲህ ይህ ሲባል ወደ ሌላ ጓዳ ትሄዳለህ። ራስህ ነው ወኪል። ዋና እኮ ዳርዳሯን እያንቦጫረቁ ትንሽ ትንሿን በአንድ እግር እየቆሙ በአንድ እግር እየሰረቁ ያ ከዚያ በኋላ እግሮች ሲሰሩ ገባ ገፋ እያሉ ሩቅ ሳይሄዱ መለስ እያሉ ደግሞ እጅ መጣል አለ። ደግሞ ዋና ታውቁ እንደው እኔ የማውቀውን ነው የማወራችሁ።
ዋና ይወዳሉ፣ አውቃቸዋለሁ። እኔም ዋና ይወዳሉ፣ ጎበዝ ናቸው ዋና እና በዛ ነው ምሳሌ የሚሰጡት። ቀስ እያላችሁ ልመዱት ወንጌሉን። በነገራችን ላይ የተሻለ መረዳት ነበራቸው ካሉት ሰዎች። እኚህ ሰው በወንጌልን በሚመለከት እኛ ታኦሎጎስ የሚባል የወንጌል አገልግሎት ተቋም አቋቁመን እውቅና እንዲሰጠን ቤተ ክህነት ሄደን ነበረ። እዛ እያለን ከዛሬ 17 ዓመት በፊት እና ሄደን እሳቸው ስብከተ ወንጌል ክፍል የሚባል አለ፣ የዛ ኃላፊ ነበሩና ጠረጴዛና ወንበር ገዝተን ያንን ድርጅት የነሱን office በ furniture ሞልተን ፍቃድ ተሰጥቶን ስንንቀሳቀስ ትዝ ይለኛል። ታኦሎጎስ የሚባል የቴሌቪዥን ፕሮግራም ጀምረን ነበር ከዛሬ 17 ዓመት በፊት ማለት ነው። ያው የገባንን እውነት ለመመስከር ጉጉት ስለነበረን ያኔ ጀምሮ ነው የምናውቃቸው እና ለወንጌል ትንሽ የተሻለ ነገር አላቸው የሚባሉ ሰው ናቸው። ስለዚህ በዋና መስለው የሚናገሩት ወደ ተሻለው የወንጌል መረዳት መምጣት ይሻላል፣ ሌላውን እየተዉ። በቃ ወንጌል እኮ እረፍት ነው፣ ሰላም ነው ወገኖች፣ እረፍት ነው። ምንም የተቀላቀለ ነገር ሳይኖርበት እንዲሁ ትመራለህ በወንጌል። በቃ የምስራቹ ቃል የተጻፈልን የእግዚአብሔር ቃል እውነት ይምራን። በቃ ይሄ እውነት ሊመራን ይገባል። ይሄ የእግዚአብሔር ቃል ሊመራን ይገባል። በቃ የተሻለው የእግዚአብሔር ቃል እውነት ሊመራን ይገባል። እሱን ነው በዋና እየመሰሉ የሚናገሩት። እሺ እንቀጥል ወደ ሁለተኛው ሐሳብ። So ሚካኤል ድጓ አያውቅ። እናንተ በጣም ልትንቀባረሩበት ትችላላችሁ። ድጓ ጾመ ድጓ ብለህ በቃ የሆነ ከሰማይ ዱብ ያለ ነገር ልታስመስለው ትችላለህ። መላእክት አያውቁልህ። በቃ ሰማይ አንተን የሚያውቅ ኢየሱስ ጌታ ነው ስትል ነው። የሸመደድከውን ድጓ ተፈትነ ወደ እግዚአብሔር መንግስት አትገባ። ይሄን እኮ ነው እያሉ ያሉት። ድጓ ሸምድደ ድጓ ሸምድደ ተጠይቀ እዛ መግቢያው በር ላይ ምናምን በል እስቲ ይህችን part በላት በላት እስቲ፣ አይ ዜማ አበላሽተሃል፣ በል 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 ተመለስ። እንዲህ አይነት game የለም እዛ። ኢየሱስ ያብራላችሁ። ለኛ የመጣ የቸርነት እጁ እናንተም ጋር ይድረስ። እግዚአብሔር በምሕረቱ ይመልከታችሁ። መሪዎቹ ከተስተካከሉ ህዝቡ መስተካከል ይችላል። መሪዎቹ ናቸው። ለዛ ነው እነሱ ላይ ትኩረት አድርጌ የምናገረው። ጳጳስ የተባለው፣ ቄስ የተባለው፣ መነኩሴ የተባለው፣ ካህን የተባለው በሙሉ፣ ዲያቆናት የተባሉት በሙሉ እነሱ ሲለወጡ ነው ህዝቡ ሊለወጥ የሚችለው። አንዳንዱ እኮ ጆሮ ዳባ ልበስ ብሎ እንጂ ያውቀዋል እውነቱን። ደሞዜ እንዳይቆረጥብኝ ብሎ እንጂ እኔ በምናገረው ነገር ሁሉ የሚስማሙ ቄሶች አሉ። እውነት ነው የሚሉ ጳጳሳት አሉ። ታዲያ ለምን እጅ ተያዝ? ለምን አትገለባብጠውም? ገለባብጠ ይሄን አንፈልግም ለምን አትልም? እስከ መቼ ስትንፏቀቅ ትኖራለህ? እስከ መቼ? እስከ መቼ? አስተካክሉት። ይጽዳ፣ ምድሪቱ ትጽዳ ከአማልክት ብዛት። በማርያም ስም ብቻ 33 በዓል በአንድ ወር፣ በአንድ ወር ውስጥ 33 በዓል። አንተ አሁን እኮ ነው የስራው ባህል እየተለወጠ ያለው። አሁን ባለፈው የጳጉሜ ወር መንግስት ሊያነሳው ነው ብሎ ሲጮሁ አየኋቸው። የጳጉሜ ወር መንግስት እንትን ሊለው ነው። በነገራችን ላይ መንግስት በኦርቶዶክስ calendar የመመራት ግዴታ የለበትም። I wanna tell you the truth. It's a government. Government የሚመራው በራሱ calendar ነው። በራሱ calendar። አሁን ሄደ ግብጽ ሀገር በኦርቶዶክስ calendar ካልተመራው ልትል አትችልም። የግብጽ ኦርቶዶክስ ከኢትዮጵያ ኦርቶዶክስ በፊት የተመሰረተ ነው። ለኢትዮጵያ ኦርቶዶክስ መመስረት ራሱ ምክንያት ሆነ የሚባለው የእስክንድሪያው መንበረ ማርቆስ ተብሎ የሚጠራው የግብፁ ነው። ግን በኦርቶዶክስ calendar አይደለም መንግስት የሚመራው። በቃ Islamic calendar ነው የሚጠቀሙ። አለቀ። Government ነው፣ government ነው። ዓለም አቀፋዊ የሆነውን calendar መጠቀም ይችላል። የጎርጎሮሳውያንን calendar መጠቀም ይችላል። መብቱ ነው። መንግስት መብቱ ነው። መንግስት መብቱ ነው። ጳጉሜ የሚባል ወር የለም፣ የለም። የጥንቆላቸው ጊዜ ነው። በነገራችን ላይ እንዳለ ቀይ ጥለት ለብሶ በየተራራውና በየሸለቆው የሚርመጠመጠው የጠንቋይ መዓት የዛን ሰሞን፣ እውነቴን ነው የምነግርህ። ሴቱም ወንዱም ኪዳን ማደስ የሚባል ጊዜ አለ። ያስደገመችውን ድግምት፣ ነጋዴው ያስደገመውን ድግምት፣ አስመጪና ላኪው በሙሉ ያስደገመውን ድግምት ደም አፍስሶ ኪዳን ለማደስ የጳጉሜ ወር ነው ተመርጦ የሚኬደው። ግንቦት ላይ የሚሰራ አለ የድግምት ስራ። ግንቦት ወር በጣም አደገኛ ነው። By the way የግንቦት ወር ላይ የሚሰሩታል። ከዚህ ልደታ ምናምን በዓታ ከሚባሉት በዓላት ጋር ተያይዞ አደገኛ የአጋንንት አሰራር አለ እዛ ውስጥ። የጳጉሜ ወር ደግሞ ይኸው አመቱ ሊያልቅ ሲል ባለችው አንዴ አምስት አንዴ ስድስት ያደርጓታል ቀኗን። በዛ ጊዜ ውስጥ የሚሰራ መዓት የጥንቁልና ስራ አለ። መዓት። ስለዚህ government ባንኮችም የመንግስት ተቋማት ሊጠቀሙ የሚገባው ነፃ የወጣ calendar፣ በእንደዚህ አይነት ሟርት ውስጥ ያለ በእንደዚህ አይነት የኮከብ ቆጠራ ውስጥ ያለ ለእያንዳንዱ ወር ደግሞ አራዊት ተመድቦበታል። አሁን የድግምት መጽሐፍቶቻቸው ላይ ስታዩ 13 አንድ circle ውስጥ 13 ክፍልፋዮች አሉ። 13ቱም ክፍልፋዮች ላይ አንድ አንድ አውሬ ያስቀምጣሉ። ይኸው አንዳንድ አውሬ ለእያንዳንዱ ወር የተመደበ አውሬ አለ። በነዛ የሚሰራ የድግምት ስራ አለ። በነዛ የሚጠነቆል የዘመን ቀመሩ ራሱ ጤናማ አይደለም። ስለዚህ ዓለም በሚጠቀምበት international በሆነ calendar መንግስት መጠቀም መብቱ ነው፣ መብቱ ነው። በቃ እንዲህ ዓለም ያለው 2025 ላይ፣ ኢትዮጵያ ያለችው 2017 ላይ። ወጋው ይሄ ቀርፋፋ መንፈስ ወጋው በኢየሱስ ስም። አያስፈልግም፣ በቃ አያስፈልግም። በካቶሊክና በኦርቶዶክስ ቤተ እምነት ውስጥ በተነሳ problem የዘመን አቆጣጠር ለረጅም ዘመን ሲንከባለል ኖሮ ነው። ከዛ በኋላ የሆነ ጊዜ ላይ ልዩነቱ የተፈጠረው ማለት ነው። 2017 ከኋላ ይሄ ኋላ የሚያስቀር ቀርፋፋ መንፈስ ይህ ድግምት እኮ ነው ራሱ። በቃ ዓለም ወደፊት ይሄዳል፣ ህዝቡ ወደ ኋላ ይሄዳል። ዘመኑ ወደፊት ይሄዳል፣ የኛ ሀገር ዘመን ወደ ኋላ ይሄዳል። ምን አይነት አሰራር ነው? ምንድን ነው? 2025 አይሻልም? 2025 አይሻልም ወይ? 2017 ብለህ ከምትጋጋጥ ለጳጉሜ ደሜ ይፈሳል ትላለህ እንዴ? ለጳጉሜ ስል እሰዋለሁ። አይ በጌታ በኢየሱስ ለጳጉሜ ስል እሰዋለሁ ትላለህ። ኧረ በኢየሱስ ጳጉሜ ወጋው ጳጉሜ የ13 ወር ጸጋ። እስራኤል እንኳን 12 ወር ነው ያላት። እየሄድን አለ ሰውየው። እንዴ ሂድ እንጂ ከዓለም ዓለም 2025 ላይ ደርሷል። እንዴ 2017 ላይ የፊጥኝ ታስረ ትቀመጣ። ከፈለገች ኦርቶዶክስ 2017 ነው ብላ ትቀጥል ትቀጥል። ነገር ግን ህዝቡን አንድ የሚያደርገው የጎርጎሮሳውያን አቆጣጠር ከሆነ በዛ መመራት ነው። በቃ ዓለም አቀፍ ይሁን 2025 ላይ ነን። በቃ እንዴ በቃ እያንዳንዱ ነገር በዛ መመራት ይችላል። በቃ አለቀ። ትልልቅ ተቋማት አሉ። በዛ calendar መጠቀም ይችላል። የግድ የአቡነ አረጋዊውን ቀመር ለማምጣት ሚካኤል በዚህ ገብርኤል በዚህ እንደውም ኢትዮጵያን ማላቀቅ አለበት መንግስት። ለነሱ የተመቻቸ ነው። ለዚህ ለጣዖት አምልኮ ስርዓት የተመቻቸ የዘመን ቀመር ስለሆነ ከዚህ ውስጥ ኡኡ አውጡን እያላችሁ መጮህ አለባችሁ። መንግስት calendar ይቀይርልን የሚል እንቅስቃሴ ያስፈልጋል። ሃሌሉያ በል እንደውም ይሄንን እናደርጋለን። አሁን ይኸው እግዚአብሔር ካመጣ መንግስት ከኦርቶዶክስ calendar ይገላግለን። በቃ አለቀ። ያዝልኝ። ይሄ አሁን ሰሞኑን የምንሰራው challenge ነው። በደንብ በደንብ ተሰርቶ ይለቀቃል። ገና እኮ መንግስት ያወጣው እኮ ምንም አይነት ነገር የለም። ግን አወጡትና መረጃውን ራሳቸው አሁን እንደነ ደብተራ ማን ነው የሚባለው ሮዳስ የሚባል ደብተራ አለ። ጥንቁልና ጥበብ ነው ብሎ የሚያምን ሲንጫጫ ነበር ሰሞኑን። በቃ ወጥቶ እመጣበታለሁ። እንዴ ያላቀን መንግስት ከኦርቶዶክስ calendar ውስጥ መውጣት አለብን። በቃ መብታችን ነው።
በኦርቶዶክስ calendar አንመራም፣ አንመራም፣ አንመራም። ለጳጉሜ ስል እሰዋለሁ ትላለህ እንዴ? እንዴ ነውር አይደለም? ምንም እኮ አይደለም። ይኸውልህ ለውጡ ምን መሰለህ? አሁን ለምሳሌ በዚህ በምዕራባውያን የዘመን አቆጣጠር መሰረት 31 የሚሆኑ ወሮች አሉ። 31 ቀናት ያላቸው ወራት አሉ። ለእሱን በዚህ በእንትን ልነግራችሁ እችላለሁ። እስቲ calendar ላይ ልሂድና ለምሳሌ አሁን ያለንበት የ August ወር 31 ቀን ነው ቁጥሩ፣ 31 ቀናት አሉት በውስጡ። ከዛ ደግሞ September አለ፣ 30 ቀን ነው፣ መስከረም ማለት ነው፣ 30 ቀን ነው። ከዛ October ላይ ስትሄዱ 31 ቀን አለ። November 30 ነው። December 31 ነው። January 31 ነው። February 28 ቀን አለው። March 31 ቀን አለው። ኤፕሪል 30 ቀን አለው። May 31 ቀን አለው። June 30 ቀን አለው። July 31 ቀን አለው። አሁን ካለንም አሁን እቺን 31 እየሆነች የተደረበችዋን ቀን ጳጉሜ ብለው ለብቻ 13ኛ ወር አደረጉለት ማለት ነው። ለምኑ እንዲመቸው? ለጥንቆላው እንዲመቸው ከዘመን ቀመር ውጪ አድርጎት ሌላ 13ኛ አንድ 5 ወይ 6 ቀን የምትሆን ሰብስቦ ይዞ በዚያች ዕለት የዓመቱን በረከት የሚያስበላበት የድግምት ቀን አደረገው ማለት ነው። የሩፋኤል ይልሃል፣ ጳጉሜ ውስጥ የሩፋኤል ጸበል የሚወርድበት ይልሃል። የለም እኮ ዓለም ላይ የለም። እኛ ምድር ላይ ይሄ የማ ተጽዕኖ ነው? የኦርቶዶክስ ተጽዕኖ። ከዚህ መላቀቅ አለባት ምድራችን። መመራት አንፈልግም። በኦርቶዶክስ calendar መመራት አንፈልግም፣ አንፈልግም። በቃ እ ሃሌሉያ። ምን ትለኛለች? ምን ትለኛለች? ትዜ በጳጉሜ የተወለድነውስ ምን እንሁን? እየተናገርኩኝ በፈረንጆቹ ታሰይዋለሽ። ጳጉሜ ላይ ስትደርሺ ቀኑን ታሰዩና በትክክለኛው ዓለም በሚመራበት calendar በሱ ትመሪያለሽ ማለት ነው። ቀኑን መቀየር እኮ ነው። ቀኑን መቀየር ነው። አለቀ። ህዝቡ ይሄን ጥያቄ ማንቀሳቀስ መቻል አለበት። በቃ ስሙኝ ወገን ወጣቶች፣ ጌታ ምስክሬ ነው። አንዱ ይሄ እኮ mentally በለው ወደኋላ የሚያስቀር ነገር፣ ዓለም 2025 ላይ ሆኖ 2017 ነኝ ብሎ መንቀራፈፍ በራሱ እኮ ይሄ ስነ ልቦናዊ የሆነ ተጽዕኖ ህዝብ ላይ የሚያመጣ ነው። 2025 ብሎ መመራት፣ በዛው calendar መመራት ነው የሚያስፈልገው። በዛው calendar በቃ። ጳጉሜ ላይ የተወለዳችሁ እኔ ስማችሁ እንትኑን ቀኑን ቀይርላችኋለሁ፣ ላኩልኝ። ዝርዝሩን ጽፋችሁ ላኩልኝ። ጳጉሜ ስንት እንደተወለድክ ንገረኝና ከዛ ይቀየራል። አለቀ። ይሄ ነው መሆን ያለበት። Challenge ይጀመራል ዛሬ፣ እንዳትረሱ፣ ያዙት። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው የሚለውን challenge እንጀምረዋል። ጀምረነዋል። ዛሬ በቃ ጀምረነዋል። ባገኛችሁት አጋጣሚ ሁሉ ዛሬ በዘላለም ሕይወት Ministry August 14 2025 ዓመተ ምህረት በዚህን ሰዓት የተጀመረ challenge ነው። አድርሱልኝ። መንግስት ለመንግስት ይድረስልኝ። ይሄ ለመንግስት ይድረስልኝ። ኢትዮጵያን ለሚመራው መንግስት ይድረስልኝ። ፓርላማ ውስጥ ለሚቀመጠው ተወካይ ይድረስልኝ። እኛ 2017 ላይ ምንንገታገትበት ምንም ምክንያት የለንም፣ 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 የለንም።
ምንፈልገው ዓለም እየተመራበት ባለው calendar መመራት ነው። አበቃ። በኦርቶዶክስ ተጽዕኖ ውስጥ መኖር አንፈልግም፣ አንፈልግም። ኢየሱስ እንደተወለደ፣ ኢየሱስ እንደተሰቀለ፣ እንደሞተ፣ በሶስተኛው ቀን እንደተነሳ፣ በክብር እንዳረገ፣ በአብ ቀኝ እንደተቀመጠ፣ ዳግመኛ ተመልሶ እንደሚመጣ እናምናለን። ቀኑን አይደለም ምናምነው፣ ኢየሱስ መወለዱን ነው ምናምነው። እኛ ከቀኑ ጉዳይ የለንም። ከተወለደው ጌታ ጋር ነው ጉዳያችን። ተወልዷል። አዎ፣ ከፈለግን ሐምሌ ላይ ማክበር እንችላለን። ማንም ምንም አያገባው። ሐምሌ ላይ ማክበር እንችላለን። Who is he? ቀን ሰይሞ ይሄን ካላከበርክ የሚል ማን ነው? ማን ነው እሱ? ማን ነው እሱ? ከፈለግን ግንቦት ላይ እናከብረዋለን። በቃ ዋናው ጉዳይ የኢየሱስ መወለድን ማመንህ ነው እንጂ፣ ኢየሱስ ተወልዶልኛል ብለህ ማመንህ ነው እንጂ ታህሳስ ውስጥ ነው የተወለደው እንኳን አይደለም እኛ፣ እነርሱ እርስ በርሳቸው አልተግባቡ። እርስ በርሳቸው አልተግባቡ። ለምሳሌ ቅባትና ጸጋ የሚባሉ ሁለት አይነት የኦርቶዶክስ group ኦች አሉ። በተለይ ቅባት የሚባሉት ጎጃም አካባቢ ያሉት እኚሁ አቡነ ማርቆስ የሚባሉት እዛ group ውስጥ እንዳሉ ይነገራል። እርግጠኛ አይደለሁም፣ ግን በመረጃ ደረጃ የሚደርሰኝ እሱ ነው። የቅባት እምነት ተከታይ እንደሆኑ ይነገራል። ኦርቶዶክስ ውስጥ እኮ አንድ አይደለም እኮ፣ አንድ እምነት አይደለም ያለው። ካራ የሚባል አለ፣ ቅባት የሚባል አለ፣ ጸጋ የሚባል አለ፣ ተዋህዶ የሚባል አለ፣ ወልድ ዋህድ ምናምን ብለን እናምናለን የሚል አለ። በትንሹ አራት አይነት አለ። አራት አይነት በትንሹ። አንዱ ልዩነታቸው ኢየሱስ በ29 ነው የተወለደው ወይስ በ28 ነው የተወለደው የሚል የቆረቆዘ ልዩነት አላቸው። የቆረቆዘ፣ ትገረማለህ ስትሰማቸው ቁጭ ብለህ። ይነታረካሉ፣ ይወጋገዛሉ። በምን? በ28 እና በ29። ዋናውን ጉዳይ፣ ኢየሱስ የሞተበትን ጉዳይ ትቶ፣ ኢየሱስ ሕይወት የከፈለበትን ጉዳይ ትቶ፣ ሰዎች አምነው መንግስተ ሰማያት እንዲገቡ ከማስተማር በ28 እና በ29 የሚደባደብ group አለ ኦርቶዶክስ ውስጥ እስከ ዛሬ ድረስ። ሕያው እግዚአብሔር ምስክሬ ነው። ሂዱና ጠይቋቸው። ቅባትና ጸጋ በምንድን ነው ልዩነታቸው ስትል በኢየሱስ ልደት ቆጠራ ምክንያት ይለያያሉ። ምን አይነት መንፈስ ነው? ምን አይነት መንፈስ? አሁን ኢየሱስ ክርስቶስ ላይ focus እንዳያደርግ፣ የሞተለትን እንዳያምን ህዝቡ ራሱ በዚሁ የዘመን ጣጣ ምክንያት ልዩነት ፈጥሮ ይኖራል ማለት አያስፈልግም፣ አያስፈልግም። የሚያስፈልገው አገሪቱም ወደፊት የምትራመደው፣ ኢትዮጵያ ወደፊት የምትራመደው ከእንደዚህ አይነት የተጎተተ የዘመን ቀመር ውስጥ ስንፈታት ነው። የራሱን ይዞ መኖር መብቱ ነው። በቃ የቤተ እምነቱ calendar ነው እሱ። አየው፣ የቤተ እምነቱ calendar፣ የኦርቶዶክስ ተዋህዶ፣ የኢትዮጵያ ኦርቶዶክስ ቤተ እምነት የዘመን አቆጣጠር ብለው ይዘው መኖር ይችላል። አበቃ፣ አለቀ። ኢትዮጵያስ የምትመራው አሁን የተለያየ ሃይማኖት አለ ኢትዮጵያ ውስጥ፣ እስልምና አለ፣ ክርስትና አለ፣ የተለያዩ አይነት ደግሞ ይሄ indigenous የሚባሉ፣ አገር በቀል የሚባሉ ደግሞ ብዙ አይነት ቤተ እምነቶች አሉ። በጣም ብዙ አይነት፣ በጣም ብዙ አይነት ቤተ እምነቶች አሉ፣ ሃይማኖቶች አሉ። እነዚህ ሁሉ ሃይማኖቶች የግድ በዚህ calendar ትጠቀማለህ ሊባል ሊደፈጠጥ አይገባም። ፍትሃዊነት የሚባለው አንዲት አገር ዲሞክራት ወይም ደግሞ ሪፐብሊክ ተብላ ከተጠራች የህዝቡን ነጻነት በእኩልነት ማስተዳደር የሚችል መንግስት ሊኖራት ይገባል። በእኩልነት። ይሄ ደግሞ አንዱ መሰረታዊ ጉዳይ ነው። ዘመን መቁጠር፣ እሴት፣ ባህል የየራሱ የሆነ ሁሉም ማህበረሰብ ያለው በተሰባጠረ ሁኔታ ግን ውበት ባለው መንገድ ሁሉም ብሔር ብሔረሰቦች ያላቸው የራሳቸው የሆነ እሴት ተጠብቆ አየው እንጂ እኮ ለምሳሌ በጉራጌ ማህበረሰብ ውስጥ የራሱ የሆነ እኮ እንትን ይኖረዋል፣ እሴት ይኖረዋል ዘመንን በሚመለከት። በኦሮሞ ህዝብ ውስጥ እኮ የራሱ የሆነ የዘመንን በሚመለከት እኮ የሚቆጥርበት የራሱ የሆነ አሰራር ሊኖረው ይችላል።
ትግራዋዩ ለራሱ የሆነ አቆጣጠር ሊኖረው ይችላል። አፋሩ የራሱ የሆነ ሊኖረው ይችላል። ሲዳማው እንደዚሁ ጨምበላላ ይላል፣ ጨምበላላ ይላል። በቃ የራሱ የየራሱ አለው። ግን ይሄንን አገር አንድ የሚያደርግ፣ ዓለም የሚመራበት 12 ወራት ያሉት ትክክለኛ calendar እሱን መጠቀም ያስፈልጋል። በቃ ነፃ መውጣት ነው። እፎይ ሃሌሉያ። ዓለም ሄዷል። ወደኋላ የሚጎትት በ calendar በለው፣ በዘመን አቆጣጠር፣ በባህል በለው፣ በበዓላት አከባበር በለው ይዞ ይዞ ኢትዮጵያን ወደኋላ አኝኮ የያዘ ይሄንን ዛሬ እንወጋዋለን። በኢየሱስ ስም የተወጋ ይሁን። በቃ አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ we have to do that። ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። አሜሪካም፣ አውሮፓም፣ አውስትሬሊያም፣ ካናዳም፣ አረብ ሀገራትም በቃ የራሱ የሆነ፣ አሁን ቻይና ብትሄድ ቻይና የራሷ የሆነ የዘመን ቀመር አላት። By the way የዘመን ቀመር አላት። ለምን ይሄንን ዛሬ እንደምናገር አላቅም፣ ግን እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ጳጉሜን እንመታዋለን። ጳጉሜ ከሱ ጋራ መንፈስ ይመታል። የጠንቋይ መንፈስ፣ የደብተራ መንፈስ፣ የህፃናት ደም እያፈሰሰ፣ የእንስሳት ደም በየወንዝ ዳር እየገበረ የኢትዮጵያን መንገድ የቁልቁለት ያደረገ የአጋንንት አሰራር፣ የደብተራና የደጋሚ አስማተኛ የጠንቋይ ሴራ ይፈርሳል። በዚህ ዘመን ይፈርሳል። በ2018 ይፈርሳል። በጌታ በኢየሱስ ስም ይገልበጥ፣ የተነቀለ ይሁን። ወጋውት። የሟርተኛ፣ የዘረኛ፣ የሸረኛ፣ የጠንቋይ፣ የደጋሚ አሰራር ሁሉ የፈረሰ ይሁን። እንደ ህዝብ ምድሪቱን አንድ የሚያደርግ ነገር ነው የሚያስፈልገው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር። ይሄን challenge ተቀላቀሉ። በደንብ አድርጌ ይሄ እንትን ፖስተር ተሰርቶ ይለቀቃል። በዘላለም ሕይወት ሚኒስትሪ ስም ይለቀቃል። ይሄን challenge ትቀላቀላላችሁ። ህዝብ፣ አህዛብ፣ ወጣቶች፣ ትልልቆች፣ በእውነት እግዚአብሔር ምስክሬ ነው። ዝም ብሎ አይደለም ጌታ መንፈስ ቅዱስ አሁን ይሄንን እየገለጠ ያለው። ተሰለፍ፣ መመታት አለበት። ይሄ ሟርተኛ መንፈስ መመታት አለበት። በቃ ክብር ለእግዚአብሔር ይሁን። ይሄ ነው የመጀመሪያው ጉዳይ፣ ይሄ ነው። ሁለተኛውን እናገርና አበቃለሁ። እሺ ምን እንደሚሉ ስሟቸው እስቲ። ሁለተኛውን ሐሳብ ላምጣላችሁ።
መስቀል አድርጎ ማተቡ ዝም ብሎ ተው ማለት ታዲያ ምን ይባላል እኮ? እንደው ምን ይባላል ስታስቡት? ልጅ ካላሳደግክበት መቋሚያ መወዝወዝ ምን ያደርግልሃል? መንግስተ ሰማያት እንደሆነ በወንጌል ነው የሚገባ። በዚህ በአንድ አትጠራጠሩ። አባቶችን ጠይቅ።
መቋሚያ በመወዝወዝ ወደ እግዚአብሔር መንግስት አይገባም። እደግመዋለሁ።
ልጅ ካላሳደግክበት መቋሚያ መወዝወዝ ምን ያደርግልሃል? መንግስተ ሰማያት እንደሆነ በወንጌል ነው የሚገባ። በዚህ በአንድ አትጠራጠሩ።
በወንጌል ነው መንግስተ ሰማይ የሚገባው። ሃሌሉያ። ወንጌል ስለማን ነው? ስለ ልጁ ነው። ሮሜ ላይ ሐዋርያው ጳውሎስ እንደጻፈልን ወንጌል ማለት የምስራች ማለት ነው። መልካም ዜና፣ the good news ማለት ነው። ሃሌሉያ። The good news። ይሄ the good news ስለ ኢየሱስ ነው። ስለ ኢየሱስ ስትናገር ተመልከት። ሮሜ ምዕራፍ 1 ላይ እንደዚህ የሚል ቃል አለ ከቁጥር 3 ጀምሮ። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ወንጌል ስለማን ነው? ስለ ልጁ ስለ ኢየሱስ ክርስቶስ ነው። ሃሌሉያ። አዮ ወንጌል ስለ ኢየሱስ ነው። መንግስተ ሰማያት ልትገባ የምትችለው መቋሚያ ስለወዘወዝክ፣ ካባ ለብሰህ ስላሸበሸብክ አይደለም። ስማ እንግዲህ እኔ ካልኩት የተለየ ነገር ነው ይሄ። ስናገረው ከኖርኩት የተለየ ነው ይሄ።
እግዚአብሔር ዘመን ሲመጣ እንደዚህ በራሳቸው አንደበት እውነቱን በጆሮህ እንድትሰማው እያደረገ ነው። በጆሮ it will continue። የእግዚአብሔር እውነት በማትጠብቅበት ሰዓትና ቦታ ከማትጠብቀው ሰው ትሰማዋለህ። ወንጌል ኢየሱስ የምስራቹ ቃል ኢየሱስ ነው። በኢየሱስ ያመነ የዘላለም ሕይወት አለው የሚለውን ንስሐና የኃጢአት ይቅርታ የኃጢአት ስርየት በክርስቶስ ኢየሱስ በደሙ መፍሰስ በስጋው መቆረስ በመስቀል ላይ በከፈለው ዋጋ ነው የሚለው አዋጅ ወንጌል ማለት እሱ ነው። መቋሚያ መወዝወዝ፣ ድጓና ጾመ ድጓ መሸምደድ፣ ቅኔ ተምሮ መፈናጠር እሱ አይደለም። መንግስተ ሰማያት በዚህ አትገባም brother፣ አትገባም። ሃይማኖታዊ ስርዓት በመፈጸም ብዙ በዓላትን በማክበርና ሰዎችን በዛ የስህተት ጎዳና ጣዖት እያመለኩ እንዲኖሩ በማድረግ አንተ ራስህ እሱን በመከተል ሌሎችም በዚህ በስህተት ጎዳና እንዲሄዱ በማድረግ ወደ እግዚአብሔር መንግስት አትገባም። ስርዓት በመፈጸም እግዚአብሔር ያዘጋጃትን የዘላለም መንግስት መውረስ አትችልም። ኢየሱስ ክርስቶስ በስጋ የተገለጠ አምላክ እሱ እንደሆነ፣ ከሱ ውጪ መድኃኒት እንደሌለ፣ በመስቀል ላይ የሞተልህ እሱ እንደሆነ አምነህ በልብህ አምነህ በአፍህ ካልመሰከርክ አትድንም። በድጓ፣ በጾመ ድጓ፣ በዝማሬ፣ በመዋስት፣ በቅኔ፣ በቅዳሴ፣ በሰዓታት፣ በመስተብቁ፣ በሊጦን ደርድራችሁ በነ ታምረ ማርያም፣ በነ ገድላ ገድል፣ በነ ድርሳናት፣ በተለያዩ ፍጡራን ስም በተጻፉ እሱን ቆመ በመድገም የእግዚአብሔርን መንግስት አትወርስም፣ አትወርስም፣ አትገባም። ታዲያ ምን ስትሆን ነው የምትገባው? መፍትሄው ምንድን ነው? በኢየሱስ ክርስቶስ በማመን እንዲሁ በጸጋው መጽደቅ ትችላለህ፣ መዳን ትችላለህ፣ ወራሽ መሆን ትችላለህ። እዛው ሮሜ ምዕራፍ 3 ላይ ደግሞ ልውሰዳችሁ። ሮሜ ምዕራፍ 3 ላይ እንዴት ነው የሚዳነው? እንዴት ነው የሚጸደቀው? ዓለም እንደሆነ ክርስቶስ ኢየሱስ ከሌለው እንደማይድን እግዚአብሔር አውቆ አንድ ልጁን ልኳል። የዮሐንስ ወንጌል ምዕራፍ 3 ላይ ከቁጥር 16 ጀምሮ እንደተጻፈ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል እንዳለ ኢየሱስ የተሰጠህ እንድታምንበትና እንድትድንበት ነው። ሌላው ሁሉ ከንቱ ነው፣ አይረባም፣ አይጠቅምም፣ አይጠቅምም። ምንም እርባና የለውም። ምንም በቃ የሚጠቅምህ ኢየሱስ ነው። ስለዚህ ምን አለ ሮሜ ምዕራፍ 3 ላይ ከቁጥር 21 ጀምሮ ያለውን አስገራሚ ክፍል አነብላችኋለሁ። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ ምን ለሚሉ? ለሚያምኑ። ሰዓታት ለሚቆሙን አይደለም፣ ድጓ ላጠኑን አይደለም። አይደለም ወንድሜ አትሸወድ፣ አይጠቅምም እሱ። ደሞዝ ልታገኝበት ትችላለህ፣ ወደ እግዚአብሔር መንግስት ግን አትገባ። የምትገባው እንዴት ነው? ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው አለ። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። እግዚአብሔር ጻድቅ ነው። ጽድቁን ያሳየው ልጁን አሳልፎ በመስጠት ኃጢአትን በመቅጣት አንተን አድኖሃል። ይሄንን እውነት አምነህ ኢየሱስን ስትቀበል የዘላለምን ሕይወት ታገኛለህ። መቋሚያ እየወዘወዝክ ካባ ለብሰህ በመኖር ግን አትገባም። ይሄ በራሳችሁ ሰዎች እየተነገራችሁ ነው ያለው። አለቀ። ይሄው ነው እውነቱ ወንድሜ። መሪጌቶች ብዙዎች ድነዋል። አንተም ውጣ ውጣ፣ ምን ትሰራለህ? ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ። እንዴ ጨከን በል እንጂ ቆፍጠን በል እንጂ፣ ዘራፍ ዘራፍ ቆፍጠን በል። ተሸክሞ መኖር ይቻላል። ተምረህ ስራ ሰርተህ መኖር ትችላለህ። የተረገመ እንጀራ እየቆረስክ ከመኖር ስህተትና ክደትን እያመቻመችክ የእግዚአብሔርን ቃል በሐሰት እየቀላቀልክ ጣዖት እየተሸከምክ ሰዎች እያሳትክ እንጀራ ከምትበላ ቢቀርብህ ይሻላል። ከጠንቋይ ቤት ካዳሚ አትለይም። የመዳን ቀን አሁን። ንስሐ ግቡ። እዚህ የተሰበሰበው በሙሉ ንስሐ መግባት አለበት። ኢየሱስ ያድናል። ኢየሱስ ያድናል። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰው ልጆች የተሰጠ ብቸኛ ስም ኢየሱስ የሚለው።
ስለዚህ ጌታን ተቀበሉ፣ ትድናላችሁ፣ ትድናላችሁ። ሚካኤል ድጓ አይችልም፣ አያውቅልህም። አዎ፣ እሱኑ አጥንተ መቋሚያ ወዝውዘ መንግስተ ሰማያት አትገባም። አዎ፣ ዛሬ በዚህ ትላንትናም ከትላንት ወዲያም ለረጅም ዘመን ስናገር የነበርኩትን እውነት በራሳቸው አንደበት እግዚአብሔር እንዲናገሩ እያደረጋቸው ስለሆነ ጌታዬን አከብራለሁ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ከዚህ በላይ ደስታ የለም። አንተ ደግሞ ጆሮ ያለ ስማ። በቃ መለወጥ አሁን ነው። መለወጥ መዳን አሁን ነው። መዳን በሌላ በማንም የለም ማለት መዳን በማርያም የለም ማለት ነው። መዳን በሌላ በማንም የለም ማለት መዳን በመላእክት በሚካኤል በገብርኤል የለም ማለት ነው። በመስቀል መዳን የለም ማለት ነው። የለም። የሞቱ ፍጡራንን ቅዱሳን ብሎ ድረሱልን እያሉ በመጮህ መዳን የለም ማለት ነው። ትርጉሙ ይሄ መዳን በሌላ በማንም የለም፣ ከኢየሱስ ውጪ በምትጠራቸው በሙሉ መዳን የለም እያለ የለም። በኢየሱስ ክርስቶስ በእርሱ በማመን ግን ድነት አለ። ሃሌሉያ። የአብርሃም የይስሐቅ የያዕቆብ አምላክ፣ የሙሴ አምላክ፣ የኤልያስ አምላክ ስሙ ይባረክ። ይኸው ዛሬ በምድራችን ላይ ያለውን መተትና አስማት፣ ጥንቆላና ሟርት በእግዚአብሔር ቃል እውነት እየፈጨ ነው፣ እየተደፈጠጠ ነው። ሃሌሉያ። ስለዚህ ንስሐ ግቡ። ምድሪቱን እንድትሞት ያደረግነው እኛ ነው እኛ ነን ብለዋል። ንስሐ ይግቡ። መፍትሄው እሱ ነው። በጌታ በኢየሱስ ክርስቶስ በማመን አዲስን ህይወት መያዝ ያስፈልጋል። መለወጥ ያስፈልጋል። እናንተ ስትለወጡ፣ ካህናት የተባላችሁት እናንተ ስትለወጡ ህዝቡ ይለወጣል። ጳጳሱ ሲለወጥ ህዝቡ ይለወጣል። ደብተራው አካሄዱን ቀይሮ በክርስቶስ አምኖ ንስሐ ገብቶ ጥንቆላውን ሲተው ምድሪቱ እርቅ ታገኛለች። የሰላም አየር ይከባታል። ጦርነት ይወገዳል። ሰላም ይሆናል። የሰላም አለቃ ኢየሱስ ነው። The Prince of Peace። የሰላም አለቃ ኢየሱስ ነው። ኢየሱስን ምድሪቱ ትቀበል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው የሚለው። ትዘረጋለች፣ ወደ ዘራ ብሩክ ትዘረጋለች ይላሉ ኦርቶዶክስ። አንተ እኮ ይሄ እኮ የተቃዋሚ መንፈስ እኮ ነው። እስቲ ላምጣላችሁ፣ ላምጣላችሁ እስቲ ኢትዮጵያ እጆቿን አሁን እዚህ ሚሊኒየም አዳራሽ ላይ አንዱ ያፈረስኩት ይሄንን አመለካከት ነው። ኢትዮጵያ እጆቿን literally ወደ ዘርአ ብሩክ ትዘረጋለች ተብሎ የተጻፈ የድግምት መጽሐፍ አለ። ተአምር እኮ ነው ወገኔ፣ ተአምር እኮ ነው። እንዴት አይነት የእግዚአብሔርን መንግስት የሚቃወም ተቋም እንደሆነ የምታውቀው በዚህ ነው። የእግዚአብሔርን ቃል ቀይረው ዜማ ሰርተውለት መጽሐፍ ጽፈውለት ኢትዮጵያ እጆቿን ወደ ዘራ ብሩክ ትዘረጋለች ብለው ያንን ነው በተሐድሶ እንቅስቃሴ ውስጥ ካሉ ወንድሞችን ጠርቼ መድረክ ላይ ያንን ነው አፈረስ ነው ከምድሪቱ ላይ። ሃሌሉያ! እዛ ቦታ ላይ የተሰራው ስራ የኢትዮጵያን ምድር በሙሉ የሚፈውስ ነው። ጆሮ ያለው ይስማ። መንፈሳዊ ሰው ይረዳዋል። የእግዚአብሔር መንፈስ የእግዚአብሔር ክብር የሞላበት ሰው፣ የእግዚአብሔር መንግስት አእምሮ ህሊና ያለው ሰው የተሰራው ስራ ምን ያህል deep እንደሆነ ያውቀዋል። ላሳያችሁ፣ ላሳያችሁ። ስማ፣
ወደ እግዚአብሔር ትዘረጋለች።
አሁን ወደ ኢትዮጵያ ጉዳይ እንምጣ። ጉድ በኢትዮጵያ። አሁን ያያችሁት እዚህ እንትን ላይ ሚሊኒየም አዳራሽ ላይ የነበረውን፣ ሚሊኒየም ላይ የነበረውን ነው ያያችሁት። Okay፣ ልድገመው አንዴ።
ኢትዮጵያ እጆቿን ወደ ዘራ ብሩክ አይደለም የምትዘረጋው። ኢትዮጵያ እጆቿን ወደ ማን? ወደ እግዚአብሔር ትዘረጋለች።
አሁን ወደ ኢትዮጵያ ጉዳይ እንምጣ። ስማ።
ኢትዮጵያ ሰይፉ ቅናት ነውና የዓለምን ሰይፍ ለማይታጠቅ ወገብ ሰላምታ ይገባል። ለሐቆከ ለወገብ የፍጹም የሃይማኖት ፍሬ ልምላሜ ዘራ ብሩክ በደም ጊዜ ህዝቦቿን ከደም ታነጻ ዘንድ ኢትዮጵያ ገዳም እጆቿን ወደ አንተ ትዘረጋለች። በገዳም የተመሰለችው ኢትዮጵያ እጆቿን ወደ አንተ ትዘረጋለች። ወደማ? ወደ ዘርሽ። ኢትዮጵያ ገዳም እጆቿን ወደ አንተ ትዘረጋለች። ጉድ በኢትዮጵያ። ኢትዮጵያ እጆቿን የምትዘረጋ ወደ ዘራ ብሩክ ነው። መጽሐፍ እንዲህ ነው የሚለው 68 መዝሙር 68 መኳንንት ከግብጽ ይመጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። እነሱ ምን አሉት? ወደ ዘራ ብሩክ ትዘረጋ፣ ወደ አንተ ትዘረጋለች ዘራ ብሩክ ሆይ እያሉ ነው የሚሉት።
እውነቱ ይሄ ነው። ሰማችሁልኝ አይደል? ኢትዮጵያ እጆቿን ወደ ዘርአ ብሩክ ይኸው እዚህ ጋር እንደምታየው ማለት ነው። እሱን ነበረ በዛም በሚሊኒየም በነበረው አየኸው። ምን መሰለ፣ እንዲህ አይነቱ እርግማን በመጽሐፍ የታወጀ፣ በዜማ የታወጀ፣ በኦርቶዶክስ speaker ኦች ምድሪቱ ላይ የተረጨ መርዝ ነው፣ መርዝ ነው። ያንን መርዝ ነው እዛው ምድር ላይ ቆሜ ማፍረስ። ይሄ የመንፈስ ቅዱስ አሰራር brother፣ የመንፈስ ቅዱስ አሰራር ነው። ክብር ለመንፈስ ቅዱስ ይሁን። እሱን ነበር ያፈረስነው። ይኸው
ወደ ዘራ ብሩክ አይደለም የዘረጋው። ኢትዮጵያ እጆቿን ወደ ማን? ወደ እግዚአብሔር ትዘረጋለች። አሁን ወደ ኢትዮጵያ ጉዳይ ነው።
አየው በቃ ኢትዮጵያ ታበጽ እደዊሃ እደዊሃ ሀበ እግዚአብሔር እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድነኒ እምእደ ጸላኢ ወጸብ። ኢትዮጵያ ከጠላቶቼ ጠላትነትና ጠብ ጠብቀኝ እያለች እጆቿን ወደ አንተ ትዘረጋለች። ቁም ነገሩ ይሄ ነበር። ወደ ዘራ ብሩክ ተብሎ መርገም ነው፣ መርገም ነው። ዘራ ብሩክ ማለት እንግዲህ ስላሴን ዋጠ በሶስት ጠጠር፣ እንደ ሶስት ጠጠር አግኝቶ አብ ወልድ መንፈስ ቅዱስን በጠጠር መልክ ዋጠ። ገድለ ዘርአ ብሩክ የሚባለው ሰው የመጽሐፍ ላይ ይሄንን ነው የምታነቡት። እንዲህ አይነት ርኩሰት ነው ያለው ወንድሜ። ይሄንን ነው የምንቃወመው እኛ። ህዝቡ ደግሞ ማምለጥ አለበት ከዚህ አይነት cult፣ ከዚህ አይነት ርኩሰት ውስጥ። አየው፣ አሁን calendar ኡ መቀየር አለበት ምል በዚሁ mentality ነው። የኢትዮጵያን እጅ ወደ ዘራ ብሩክ የጠመዘዘ አሰራር ስላለ ጳጉሜ ብሎ 13 ወር አድርጎ 2017 ብሎ አግቶ የያዘ spirit አለ። ማስለቀቅና መውጣት ያስፈልጋል። በነፃነት ምድሪቱ መኖር አለባት። 2025 ላይ ሆነን እንጀምረው። በ2018 መተው አለባት። ኦርቶዶክስ ከፈለጉ ያንን 2018 ብለው ወደ ኋላ መጓዝ ይችላሉ። መብታቸው አንከለክልም። ነገር ግን ምድሪቱ ነፃ መውጣት አለባት። ከዚህ የሟርት አሰራር ውስጥ ነፃ መውጣት አለባት። አንመራም። በቃ በኦርቶዶክስ calendar የመመራት ግዴታ የለብንም። አንድ religion፣ አንድ ሃይማኖት ምድሪቱ ላይ በ calendar ጭምር ተጽዕኖ ፈጥሮ እንደነ ንግድ ባንክ አይነት ትልልቅ ተቋማት፣ እንደ አየር መንገድ አይነት ተቋማት በዚሁ መተት ውስጥ ማለፍ የለባቸው። ህዝቡ በዚህ መተት ውስጥ መኖር የለበትም። ነፃ ውጣ፣ challenge ኡን ተቀላቀል። በጌታ በኢየሱስ ክርስቶስ ስም ለዘራ ብሩክ ለማይታወቅ spirit ምድሪቱን ጠምዝዞ የኢትዮጵያን እጅ ጠምዝዞ ወደ ዘራ ብሩክ የወሰደ መንፈስ በጳጉሜ በኩል አዮ 13 ወር አድርጎ 2017 ብሎ ይጎትተናል ማለት ነው። ወደኋላ ወጋው በኢየሱስ ስም። ወደኋላ የለም። አልሄድም አልሄድም ወደ ኋላ፣ ከፊት ያለው ጌታ ኢየሱስ አለው መላ፣ የእምነቴ ሐዋርያ ሊቀ ካህን ምከተለው ጀግናዬ ነው ለዘላለም። ሃሌሉያ። ወደ ኋላ የሚባል ነገር የለም፣ ወደፊት። ሃሌሉያ። No more ጳጉሜ፣ stop ጳጉሜ እያላችሁ አንተ እኮ የባለዛር ባለአውሊያ ይኸውልህ፣ ይሄ ግንቦት ወር ላይና ጳጉሜ ላይ በጌታ በኢየሱስ አዲሱን አመት የሚሉትን መርዘውት ይጀምሩታል። መርዘውት የሆነ የሚሉት ነገር አለ። ቄሶቹ ራሱ እዛ መድረክ ላይ የሚባል ነገር አለ። ምንቸት ውጣ ገንፎ ግባ ምናምን እያለ የሚደግመው አለ። ወጋው በኢየሱስ። ምንም ገንፎና ምንቸት የለም የለም፣ ዘመን ነው።
እግዚአብሔር ከመዛግብቱ እየመዘዘ የሚሰጠን ዘመን ነው። የምን ገንፎ የምን ምንቸት ነው? የጠንቋይ ቤት አሰራር እኮ ነው። ምንቸትና ገንፎ ይልልሃል በዘመን ምንቸት ይላል፣ ገንፎ ይላል። ይኸውልህ መጡ እዛው ነው ጳጉሜ ላይ ነው የሚጀምረው። ገንፎና እንትን ይጀምራል፣ የምንቸት ምናምን ይላል። ምን ያስፈልጋል አሁን? ዝም ብለህ አትቀይርም። ፕላን ማድረግ፣ በአዲሱ ዓመት ይሄን እሰራለሁ፣ ይሄን አደርጋለሁ፣ ይሄንን እተዋለሁ፣ ይሄን እቀርፋለሁ ነው የሚሻለው። በቃ የባልቴት ተረት ገንፎ ይልሃል። ምንቸት ወጣ፣ ገንፎ ገባ፣ ማቴዎስ ተሻረ፣ ዮሐንስ ከበረ ምናምን ይልሃል። በቃ ጥንቆላ ነው ይሄ። ምን የተሻረ ሐዋርያ የለም። የተሻረ ሐዋርያ የለም። ጥንቆላ ነው፣ ሟርት ነው፣ paganism ነው። የትኛው ማቴዎስ ነው የተሻረው? የትኛው? ቄሶች እየሰማችሁ ነው አይደል? መቼም ትሰሙኛላችሁ ቁጭ ብላችሁ አውቃለሁ። በገንፎ የሚወጣ የትኛው የተሻረ የትኛው ዮሐንስ ነው? የትኛው? ይሄ ነው ይሄ የድህነት መንፈስ፣ ይሄ ነው ምድሪቱን የተቀራመተ ቆሻሻ spirit፣ ጽድቅ ከመቆሸሽ ጋራ ተያይዞ እንዲፈታ ያደረገ አሰራር። ሃይማኖተኛ ኢትዮጵያ ውስጥ ያለ ጋኔን ሃይማኖተኛ ባለቆብ ነው፣ ባለካባ ነው። በቃ ቁልል ያለ መንፈስ ወጋው። ቁልል ያለ ምንቸት ገንፎ እያለ የሚያሟርት መንፈስ አዮ። የተሻረ ዮሐንስም የለም፣ ማቴዎስም የለም፣ የሚመለከታቸውም ነገር የለም። ዘመን የሚሰጠው እግዚአብሔር ነው። ዘመን የሚያመጣ እግዚአብሔር ነው። ሃሌሉያ ሃሌሉያ። ስለዚህ ከዚህ 13 ወር ከሚል ጥንቡሳስ ምድሪቱ ነፃ መውጣት አለባት፣ መትረፍ አለባት። ሰዎች መዳን መፈወስ አለባቸው። ኢትዮጵያን ሊመራት የሚገባው ዓለም አቀፋዊ የሆነው calendar እንጂ የአንድ ሃይማኖት ተጽዕኖ አይደለም። አንፈልግም፣ አንፈልግም። ህዝቡ ይሄንን ማስተጋባት አለበት። በስብሰባዎች መንግስት ሲሰበስባችሁ በየስፍራው በየቀበሌው እናቶች፣ አባቶች ይሄን መልእክት የምትሰሙ እኛ በዚህ calendar መመራት አንፈልግም። 2025 አምሮናል በሉ። አምሮናል፣ አማረን። ከዓለም ወደ ኋላ ጎትቶ ኢኮኖሚውን ጎትቶ የድህነት መንፈስ ኋላ የኋላ ቀርነት መንፈስ በቃ ኋላ ቀር ታሪክ ነበረን ብሎ ማውራት ምን ያደርጋል? ታሪክ መስራት እንጂ ታሪክ መስራት እንጂ ታሪክ ነበረን ብሎ ማውራት ምንም ጥቅም የለውም። ትውልዱ ታሪክ ሰሪ እንዲሆን ከዘመኑ ጋር መጓዝ አለበት። ይልቀቅ ምድራችንን። ይሄ የደከረተ spirit በኢየሱስ ክርስቶስ ስም ገፈፍኩት። እየተቃወማችሁ ጸልዩ። ይሄ የተጀመረውን challenge ጳጉሜን በሚመለከት በጌታ በኢየሱስ ክርስቶስ ስም እየተቃወማችሁ መንፈሳዊ ውጊያም ነው። ከእንደገና ደግሞ የኢትዮጵያዊነት የዜግነት መብትህ ነው። በቃ አንመርጥም መንግስት ጳጉሜን ካላስተካከለ መንግስት አንመርጥም በል። እንደው አለቀ። ምን መርጠው መንግስትን ምን መርጠው ደግመን ይሄ ነገር ይሄ የሃይማኖቶች እኩልነት ታውጆ ምድሪቱ በትክክለኛ calendar ስትመራ ነው። የነሱ የረከሰ የጣዖት አምልኮ አሰራር በሙሉ ከህዝቡ አናት ላይ መገፈፍ አለበት። በቃ ማክራዲያቦስ ሃሌሉያ ሃሌሉያ። የእግዚአብሔር መንፈስ በኔ ላይ አለ። የእግዚአብሔር መንፈስ በኔ ላይ አለ። ሃሌሉያ። ለድሆች ወንጌልን እሰብክ ዘንድ ልኮኛል እንዳለ መጽሐፍ የነጻነት ዘመን ነው። Exodus ነው ለኢትዮጵያ ምድር። Exodus ነፃ የመውጣት ጉዞ ነው። ማንም እንዲጠረቅምህና እንዲዘጋባ አትፍቀድለት። የጨሌ የደብተራ መንፈስ፣ የደጋሚ አሰራር በወራት ቀመር በኮከብ ቆጠራ ምድሪቱን እርቃኗን ያስቀረ መንፈስ መወጋት አለበት፣ መፍረስ አለበት። የራሱን ይዞ ይቀመጥ፣ ምድሪቱን ግን ይልቀቅ፣ ይልቀቅ በጌታ በኢየሱስ ስም። እኛ የሞተልንን ከሰማይ የወረደውን ከማርያም የተወለደውን በመስቀል ላይ የተሰቀለውን ወደ መቃብር የወረደውን በሶስተኛው ቀን ሞትንና መቃብርን አሸንፎ በመንፈስ ቅዱስ ኃይል የተነሳው ሐዋርያቱ እያዩት በክብር ያረገውን፣ በአብ ቀኝ የተቀመጠውን፣ ዳግመኛ ተመልሶ የሚመጣውን ኢየሱስ ክርስቶስን እናውቃለን፣ እናምናለን። ቀን ልንቆጥርና ቀኑን celebrate ልናደርግ አይደለም። በተገለጠው ጌታ ለማመን ነው የተጠራነው። ቀኑ ማክሰኞም ሆነ ሮብ የሚያመጣው ለውጥ የለም፣ የለም። በቃ ሃሌሉያ፣ ክብር ለእግዚአብሔር ይሁን። የሚጠቅመውን ነገር እንይዛለን። አሁን ፊደል ጠቃሚ ነው። ኢትዮጵያ የተጠቀመችበት ነገር ነው አይደለ? ይጠቅማል። በቃ ፊደል እንጠቀማለን። የሚጠቅመውን እንጠቀማለን። ካላንደሩ ግን ከአጋንንት አሰራር ጋር የተገናኘ ስለሆነ አንቀበልም። መብታችን ነው። በቃ አንተ ከተስማማ፣ ከዚህ ሐሳብ ጋር ከቆምክ በቃ share ማድረግ ነው። አንተ ራስህ በዚህ ጉዳይ ላይ መናገር ነው በምታገኘው መድረክ። አይ ከኦርቶዶክስ cult ጋር እኖራለሁ የምትል ከሆነ መብት ነው። እዚህ አትጻፍልኝ፣ እዛው መብትን 13 ወር ጳጉሜ የድግምቱን ወር ታቅፌ እኖራለሁ የምትል ከሆነ ደግሞ መብት ነው። ሰፊው ህዝብ ግን ይሄንን እንደሚቀበል አምናለሁ፣ አምናለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ። የረዳን አምላክ ስሙ ይባረክ። ወዳችኋለሁ። የዛሬው መልእክት ይሄ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ነው የምትዘረጋው፣ ወደ ዘርአ ብሩክ አትዘረጋ። በማስረጃና በመረጃ እያንዳንዱን ነገር እየነገርኳችሁ ያለሁት። በቃ ክብር ለመንፈስ ቅዱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ሆይ እናመሰግንሃለን ስለነበረን ጊዜ ሁሉ፣ ስምህ ይባረክ። መንፈስ ቅዱስ ስለመጡት መልእክቶች ሁሉ አመሰግንሃለሁ። እኔን ባሪያህን በዚህ ዘመን እየተጠቀምክ ስላለ ስምህ ይባረክ። አሁንም ምድራችን ላይ ያለ የረቀቀ የአጋንንት አምልኮ፣ የጣዖት አምልኮ፣ የሟርት፣ የጥንቆላ፣ የድግምትና የአስማት አሰራር በየዓመቱ እየተደረገ ኪዳን እየታደሰ የሚሰራ ህዝባችን ላይ ያለ የአዚም መንፈስ፣ የተደገመ ድግምት፣ ወንጌል ሰምቶ እንኳን እንዳይድን አፍዝ አደንግዝ ተደግሞበት ለሚኖረው ህዝባችን የዘላለም አምላክ እግዚአብሔር ሆይ በልጅ በኢየሱስ ስም ነፃ መውጣትን እንድትሰጥ እጸልያለሁ። ነገሮች እንዲቀየሩ እጸልያለሁ። ምድሪቱ ነፃ እንድትወጣ እጸልያለሁ። በኢየሱስ ክርስቶስ ስም ነፃ መውጣት ይሁን። ለወጣቶች፣ ለአዛውንቶች፣ ለህፃናት ነፃ መውጣት ይሁን። ወደኋላ የሚያስቀር የድህነት መንፈስ፣ ወደኋላ የሚያስቀር በዘመን ቀመር ውስጥ የተሰራ አሻጥር በኢየሱስ ክርስቶስ ስም የፈረሰ ይሁን። ይሄ ህዝብ መሻገር እንዲሆንለት እጸልያለሁ። ልጆቻችን በምድራቸው ላይ በሰላም ያለምንም መንፈሳዊ ተጽዕኖ አንተን በማምለክ የሚኖሩባት ምድር እንድትሆን እንጸልያለን። ክብር ሁሉ ለስምህ ይሁን። ኦ ሃሌሉያ፣ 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 ሃሌሉያ። ይህንን ህዝብ እንድትረዳ እንድታግዝ፣ በኦርቶዶክስ ቤተ እምነት ውስጥ ያለውን ህዝብ ከጨለማ እንድታላቅቅ እጸልያለሁኝ። ወደ ፍቅር ልጅ መንግስት መፍለስ እንዲሆንለት እጸልያለሁ። ገስጸንም አልቅሰንም ስቀንም የተናገርነውን ሁሉን ለመልእክት እንድታደርገው፣ ለሰዎች ለውጥ እንድታደርገው፣ ለበረከት እንድታደርገው ጸለይኩኝ። ክብሩ ሁሉ ተጠቅልሎ ላንተ ይሁን። አብ ወልድ መንፈስ ቅዱስ አንድ አምላክ ያህዌ ለዓለምና ለዘላለም ክብር ላንተ ይሁን። አሜን። እወዳችኋለሁ። ዘመናችሁ ይባረክ። በሌላ ፕሮግራም ደግሞ እንገናኛለን። የዛሬን በዚህ አበቃው። Challenge ኡን በሚመለከት share ማደርጋችሁ ፖስተር ይኖረናል። እሱን ይዘን እናንቀሳቅሳለን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ወደ ስራ ነው የምንገባው። ተባረኩልኝ። ሻሎም ብያለሁ። አገልግሎቱን ለመደገፍ ጥያቄ ያቀረባችሁልኝ ወገኖች እዚህ ጋር በምትመለከቱት ሁኔታ የኢትዮጵያ ንግድ ባንክ፣ የብርሃን ባንክ፣ እንደዚሁም ዳሽን ባንክና CBO Cooperative Bank of Oromia፣ Zelle አለ። እንደዚሁም ደግሞ እዚህ ጋር እንደምታዩት የ Zelle account አለ፣ PayPal አለ፣ እንደዚሁም ደግሞ Cash App አለ። ትዝታ One እዚህ ጋር በምትመለከቱት መሰረት ስልክ ቁጥሩንም በመጠቀም የዘላለም ሕይወት ሚኒስትሪን ማገዝ መርዳት፣ በገንዘብ በፋይናንስ አብራችሁ መቆም ትችላላችሁ። ፕሮግራማችን ይቀጥላል። በዚህ ዘመን እግዚአብሔር የሰጠንን ይህንን ድንቅ የሆነ ተልእኮ ያለማመቻመች እንሰራለን ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። ወዳችኋለሁ። ዘመናችሁ ይባረክ። ሰላማችሁ ብዝት ይበል። ሰላም ብያለሁ ሁላችሁም። መልካም ጊዜ ይሁንላችሁ።